የድብቅ ጥፋቶች፣ የድብቅ ወንጀሎች ኻቲማን ከሚያበላሹ ነገሮች ውስጥ እንደሆኑ ዑለማ ያወሳሉ። ለዚህማ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲታቸው ላይ አንድ ሰው የጀነት ሰዎችን ስራ ይሰራል ብለዋል። በእሱና በጀነት መካከል አንድ ክርን ያህል እንጂ ምንም ነገር እስከማይቀረው ድረስ፣ ከዚያስ የጀሃነም ሰዎችን ስራ ይሰራል፣ ይገባታል አሉ ጀሃነምን። ለምን? ሌላ ቦታ ላይ እንደተብራራው ፊማ የብዱ ሊናስ ነው፣ የእሱ መልካምነት ማለት ነው፣ ለሰዎች በመሰለው ዛሂሩን በሚመለከቱ ጊዜ፣ ግልጽ የሚያደርገውን ነገር በሚመለከቱ ጊዜ መልካም ነው ብለው አስበዋል። አሊያ በውስጡ መጥፎ ነገር ተቋጥሮ ነበር ነው። በዚህም ምክንያት አላህ ስብሓነሁ ወተዓላ ኻቲማውን አበላሸው ነው። ወልዒያዙ ቢላህ። ቃለ ኢብኑል ቀይም ምን ይላሉ? أجمع العارفون بالله أن ذنوب الخلوات هي أصل الانتكاسات وأن عبادات الخفاء هي أعظم أسباب الثبات። አላህ ስብሓነሁ ወተዓላን የሚያውቁ አዋቂዎች፣ አላህ ተባረከ ወተዓላን የሚያውቁ አዋቂዎች ዑለማ ተስማምተዋል ብለዋል። أن ذنوب الخلوات የድብቅ ወንጀሎች هي እሷ أصل الانتكاسات የመመለስ፣ ወደ ኋላ የመመለስ ከዲን ማለት ነው፣ መሰረት ናት ብለዋል። وأن عبادات الخفاء ድብቅ የሆኑ ዒባዳዎች፣ ከሰዎች የምንደብቃቸው መልካም ስራዎች ደግሞ هي እሷ أعظم أسباب الثبات ከጽናት ሰበቦች መንገዶች ውስጥ ታላቋ ናት። በዚህ ላይ ተስማምተዋል ብለዋል። መጨረሻው እንዲያምር የፈለገ ሰው የድብቅ መልካም ስራዎች እንዲኖሩት ይትጋ። መጨረሻው እንዳይበላሽ የሰጋ ሰው ደግሞ ከድብቅ ወንጀሎች ይራቅ ነው። ይሄ ነገር እንግዲህ በዚህ ዘመን በዝቷል። የድብቅ ወንጀል ማለት ነው። ቅድም ጠቆም እንዳደረጉት በዚህ ዘመን አንድ ሰው አንድ ቤት ውስጥ ቁጭ ብሎ፣ አንድ ክፍል ውስጥ ቁጭ ብሎ ብቻውን ሆኖ ዓለም ላይ ያሉ ፊስቆችን ሊመለከት ይችላል። ዓለም ላይ ያሉ ፊስቆችና ኢልሃዶች ውስጥ ሊገባ ይችላል። አላህ ይጠብቀን። ለዚህም ነው ሙራቀባ በዚህ ዘመን እጅጉን የሚያስፈልገው። ጥንት ሰዎች ወደ ፊስቅ ለመግባት ትግል ይጠበቅባቸው ነበር። ወደ ፊስቅ ለመድረስ ረዥም መንገድን መሄድ ይጠበቅባቸው ነበር። በዚህ ዘመን ግን ነገሩ ቀሏል። ፊስቅ ያሳድድሃል። ጥንት ወደ ፊስቅ ለመግባት ፊስቅን ማሳደድ ግዴታ ነበር። ተቃራኒ ጾታን የፈለገ ሰው እጅጉን መድከም ነበረበት፣ ደጅ መጥናት ነበረበት፣ ማሳደድ ነበረበት። በዚህ ዘመን ፊስቁ ራሱን የሚያሳድደው፣ አላህ ይጠብቀንና። እዚህ ጋር በተያያዘ ዑለማ ይላሉ፣ ወደ ፊስቅ የሚጠራው ነገር በበዛና በጠነከረ ቁጥር ከፊስቅ መጠበቅ አጅር እጥፍ ድርብ ይሆናል። ጠሪው በበዛ ቁጥር ወደ ፊስቅ ማለት ነው፣ ከፊስቅ መጠበቅ አጅር እጥፍ ድርብ ይሆናል።